አንድ ምስኪን ሳዳት ከማል ምስኪን መጀመሪያ ቃል በቃል የሆኑ ኪታቦችን ይዞ ይመጣል። ቃል በቃል በእርሳስ ቃሉ እየተነገረው ከዚያ በኋላ ከስራ ፈትሐ ደማ እየተደረገለት የሚያውቀውን ነገር ያስተላልፍ ነበረ። ናም ይሄ ችግር የለው። የሰራ አካላቱ በሙሉ ተውሂድና ሱና ነበር ሲል የነበረው ማለት ነው። ይሄንን ጉዳይ ይሄንን የኢብን መስዑዶችን አንድነት አስመልክቶ ባህር ዳር ላይ ልብሱን ቀዶ ስሞት የሚቀብረኝ አጥቼ ጀናዛዬ አሞራ ይብላው ከእነሱ ጋር አንድ ከመሆን አለ። ከእነሱ ጋር አንድ ከመሆን ጀናዛዬ ዛሬ አልቅሱ እናንተ ሰዎች ለእናት ለአባቶቻችሁ ለቤተሰቦቻችሁ ዛሬ አልቅሱ አለ። ዛሬ ሁላችንም አስለቀሰን። ሳዳት ያንን ዳዕዋ ያደረገ ጊዜ ማለት እንዴት አንድ ሁን ይሉኛል እኔ ከቀብር አምላኪዎች ጋር የቃጥባሬ መንዙማን አምጥቶ ከእነዚህ ሰዎች ጋር ነው አንድ ሁን የምባለው። አንድ ከመሆን ጀናዛዬ ምን ይብላው አሞራ ይብላው አለ። ኢብኑ ሙነወር በተደጋጋሚ ጽሁፎችን ጻፈ። በማን ላይ? በኢብኑ መስዑዶች ላይ። ከማን ጋር አንድ በመሆናቸው? ከሱፍይና ከኢኽዋን ጋር አንድ በመሆናቸው ማለት ነው። ከዚያ በኋላ አሃ እነዚህ ሰዎች አደጋ ናቸው ተባለ። መጀመሪያ በኢብኑ መስዑዶች ላይ ስራ ተሰራና ተሳካ አይደለ? አሁን ደግሞ አሃ ወጣቱን ይዘዋል፣ እነ ሳዳት እነ ኢብኑ ሙነወር ወጣቱን ይዘዋል። ስለዚህ እነሱን ማርገብ ያስፈልጋል። ውስጥ ለውስጥ ስራ እየሰሩ ነው። ዶክተር ጄላን ምን አለ? አትቸኩሉባቸዋል፣ አትቸኩሉባቸው፣ ጠብቋቸዋል። ወጣቶች ናቸው፣ አልበሰሉ። እሳት ከስር እያነደድንባቸው ስለሆነ ይበስላሉ፣ ይበስላሉ። ስለዚህ اصبروا اصبروا عليهم፣ አትቸኩሉ፣ ይመለሳሉ። اصبروا عليهم سيهدؤون كما هدأ هؤلاء አለ። ኢብን መስዑዶች እንደተመለሱት ሁሉ እነርሱም ይመለሳሉ፣ ወጣቶች ናቸውና ተዋቸው። ዛሬ ሰብር አድርጉ፣ ሰብር አድርጉ፣ ሰብር አድርጉ። ወጣቱ እነሱን እየተከተለ ነው። ስለዚህ ምን ሰብር አድርገን ወደኛ እንዲመጡ ማድረግ ነው። መምጣታቸው አይቀርም፣ ሰብር አድርጉ አለ። ለካ እሱ እየሰራ ያለ ስራ አለ። ምን እንደሆነ ሳይታወቅ ስጋዬ አሞራ ይብላው ያለ ሰውዬ ሳይሞት በሕይወት እያለ ላኢላሃ ኢለላህ አይ እነሱ ያሉት ልክ ነው አለው። እነሱ ያሉት ለምን ለመስለሃ ነው ያሉት። ምን የሆነ አንድ ነን ያሉት ይመስላል። ኢብን ሙነወር መጣ፣ ለመስለሃ ነው አንድ ነው ያሉት። ትላንትና እስከ ሚሳኤል ሲተኩስ ነበር። ትላንትና ኒውክለር ቦምብ እያፈነዳ ነበር እኮ የቁርአንና የሐዲስ ኒውክለር ቦምብ ማለት ነው። በማን ላይ? በኢብን መስዑዶች ላይ። ወጣቱ አፈር ድሜ አይናቸው ለአፈር እንዲላቸው እያደረገ ነው። ቀስ አረጉ አመጡና ቢስሚላህ እያሉ አሻሽተው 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 ጀርባቸውን ቃ ሲያደርጉ አስገቧቸው። ስጋው መድረሰ ምክንያቱ ሳይታወቅ ምን እንደሆነ ሳይታወቅ በአንዴ ተገልብጠው ቁጭ አሉና ያ የነበረ ተህዚር፣ ያ የነበረ ረድ፣ ያ ሁሉ የኢኽዋን ጥላቻ፣ ያ ሁሉ የኢብን መስዑድ ጥላቻ የት እንደሆነ ሳይታወቅ በአንዴ መጥተው ረገብ ወጣቱን ረገብ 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 ጽሁፎች መጡ፣ ማምሮች መጡ። ከዑለማዎች ጋር ከጦርነት ተከፈለ ከእነ ሸህ ሐሰን ጋር ሱብሃንአላህ አልዓዚም አምር ነው ሲባል ለካ የኢብኑ መስዑድ ሰዎች ኢኽዋኖች በእነርሱ ላይ የሰሩትን ስራ የኢብኑ መስዑድ ሰዎች ደግሞ በእነ ኢብኑ ሙነወር ሰርተው ውጤታማ አድርጓቸው። በድብቅ አንድ የመናዊ ሼክ አምጥተው ከኢብኑ መስዑዶች ጋር አስታርቀዋቸው። በማን ዲን ላይ ነው ማን የሚታረቀው? በማን ዲን ላይ ነው ማን የሚታረቀው? يا أخي سبحان الله العظيم። ከዛ ወዲያው ተገለበጡና ምን አሉ? ኢብኑ መስዑዶች ሰለፊዮች ናቸው። ሌሎችስ ወላት ሐዳዲዮች ዘግይተው መጡ ሐዳዲዮች ናቸው፣ ወሰን ኃላፊዎች ናቸው። ትላልቅ ዑለማዎችን እነ ሸህ ሐሰን ገላው ጺማቸው በእንጨት ላይ የበቀለ ጺም ነዋል ማለት ሽበታቸው በእንጨት ላይ የበቀለ ሽበት ነዋል። ለምን እናንተ ትክክል አይደላችሁም፣ ተመለሱ፣ ወደ አቋማችሁ ተመለሱ። የሰለፎችን መንገድ ለቃችኋል፣ ሐቁን ትታችኋል፣ ወደ አላህ ተመለሱ ስላሏቸው ማለት ነው። በጣም የሚገርማችሁ አብዱልከሪም እነ ሐሰን ገላውን ሽበታቸው በእንጨት ላይ የበቀለ ሽበት ነው ያሉት እነ ኢብኑ ሙነወርና ሳዳት ከማል ዛሬ የመጅሊሱን ሰዎች እድሜ ጠገብ ላኢላሃ ኢለላህ እድሜ ጠገብ ዑለማዎች ናቸው አሏቸው። ትላንትናስ በሱና ላይ ያሉትን ዑለማዎች ሽበታቸው በእንጨት ላይ የበቀለ ሽበት ነው ያሉ ሰዎች ማለት ነው። ዛሬ አላህ العظيم ሌይል ቆማችሁ ዱዓ አድርጉላቸው። ታይስ የሙስሊም መሪዎች ናቸው ነው። ስለዚህ እነዚህ ሰዎች የሙስሊሞች መሪዎች ናቸውና ሌይል ተነስታችሁ ዱዓ አድርጉላቸው። የሱና ሰዎችስ እርገሟቸው። انظر يا أخي ኧረ እባካችሁ እነዚህ ሰዎች በዚህ መልኩ ወጥተዋል፣ ከሐቅ መንገድ አፈንግጠዋል ሲባል ሱብሃንአላህ العظيم حسبنا ما وجدنا عليه أساتذتنا መጣ። ሰዎችን በምንድን ነው መለካት ያለብን? በቁርአንና በሐዲስ ነው መለካት ያለብን። يا أخي أسألك بالله እኛ ዛሬ ዲናችን ማንም ሰው ይሄ ነው ብሎ የሚያሳየን አይደለም። ግልጽ ነው አይደለ? ዋጋ የተከፈለለት ከሰባት ሰማይ ከአርሽ በላይ የወረደ ቁርአን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተላለፉት ዲን ነው። መከተል ነው ያለብን ማለት ነው። በሰለፎች ግንዛቤ ይሄንን ዲን ነው የምንከተለው እንጂ ዛሬ አንተ በጣም የሚገርማችሁ ማለት ነው እነዚህን ሰዎች ሽሪላ ብለው እነሱ ያሉት ሐቅ ነው ከዛ ውጪ አንወጣም የሚሉ ሰዎች አብዛኞቹ ኩቱቡ ሲታ የቀሩ፣ ተፍሲር የቀሩ፣ የአቂዳ ኪታቦች የቀሩ፣ የተለያየ ትላልቅ መሳይሎችን ገብተው ፈትፍተው የተማሩ ሰዎች ያን ነገር በሙሉ ትተው ሽሪላ ብለው ለማን ለኢብን መስዑዶች ለተወሰኑ የሆነ በዲን በዱንያዊ ትምህርት በአካዳሚ ትምህርት ዩኒቨርሲቲ ገብተው ለወጡና መጽሐፍና መናገር ለሚችሉ ሰዎች ራሳቸውን አስገዝተው ሱብሃንአላህ አልዓዚም። ቡታጀራ አካባቢ የነበረው ጀማዓ ከዛሬ አመት በፊት የዛሬ 2 ዓመት አካባቢ ምን አይነት ዳዕዋ እንደነበረ ምን አይነት በጣም የሚገርም ሐቅ ላላቸው የምንላቸው ጣሊበል ዒልም ናቸው፣ ጣሊበል ዒልሞች ናቸው የምንላቸው ሰዎች በዚህ መልኩ ራሳቸውን ለእንደዚህ አይነት ሰዎች ሽሪላ ብለው ምን አደረጉት? ባዶ ሆነ ዳዕዋው ማለት። እኛ እስልምናችን ዲናችን ወህይ እንጂ በወህይ የሚመራ በቁርአን በሐዲስ የሚመራ እንጂ በሰዎች የአእምሮ ጭማቂ የሚመራ አይደለም። ሐቅ ሲመጣልህ ወደ ሐቅ ስትጠራ፣ ወደ ቁርአን ስትጠራ፣ ወደ ሐዲስ ስትጠራ አልቀበልም እከሌ ያለውን ነው የምትል ከሆነ ድርሻ አለ። ከሙሽሪኩል አረብ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተላኩባቸው ከሃዲያኖች እቅትዳ እያደረክ ነው ማለት ነው።